ራስሽን አስታውቂ።
ስሜ መሪማ መሐመድ ይባላል። የምኖረው ያው ኢትዮጵያ አዲስ አበባ ነው። አሁን ልጠይቅ የፈለግኩት ሰሞኑን ትንሽ አሞኝ ሐኪም ቤት ሄጄ ነበረ መጋጠሚያዬን እና በዛ ምክንያት ሙሉ ምርመራ ነው ያደረኩት። ሙሉ ምርመራ። እድሜ 58።
ኪሎሽ?
ኪሎዬ 60።
ቁመትሽ?
ሜትር ከ68።
ሜትር ከ68።
አዎ።
ቦርጭ አለሽ?
ቦርጭ ብዙም አይደለም፣ ያን ያህል አይደለም፣ ግን አለ ነው የሚባለው ከኔ ቅጥነት ትንሽ አለ።
አለ። እንግዲህ አስቢ፣ ሰውነት የለሽም። 58 ዓመትሽ ነው። ኪሎሽ 60 ነው። ሜትር ከ68 ነሽ። እንግዲህ 62 ኪሎ ድረስ መሆን ትችያለሽ። ገብቶሻል? ኪሎ ዝቅ ያለ ነው። ቦርጭ አለሽ፣ ጡንቻ የለሽም ማለት ነው። ገባሽ? ጎበዝ። So ምን አለ? ምን ነገሩሽ? ምን ዜና? ምን ዜና?
አሁን ስመረመር ስኳር 103 ሆነ አሉኝ። እዛ ስመረመር ሙሉ ምርመራ ነበር ያደረኩት። ኮሌስትሮል 255 ሆነ አሉኝ። እና እንደገና የመገጣጠሚያ ደግሞ arthritis የሚባል ነው ህመሙ ብለው መድኃኒት ነው የታዘዘልኝ እና ቫይታሚን ዲ እጥረት 23 ነው ያለው ብሎ መድኃኒት ቫይታሚን ዲ በሳምንት የሚወሰድ ታዘዘልኝ። እና ምን ማድረግ እንዳለብኝ ግራ ስለገባኝ ነው። አሁን ሳይ አሁን ነው።
Change your diet። አንቺ በ58 ዓመትሽ ምግብሽን አልቀየርሽም?
ቀይሬያለሁ። እውነት በጣም እንግዲህ ለራሴ ማውራት አልፈልግም። በምግብ ጠንቃቃ ነኝ፣ ግን አንተ እንደምትለው አይደለም። አኗኗራችን ከእንጀራ ጋር፣ ከቆጮ ጋር፣ ከምናምን የተጠጋጋ ነው እንጂ በተቻለኝ እኔ ስኳር ከተውኩ ረጅም ጊዜ ሆኖኛል። ስኳር ነክ ነገር፣ ነጭ ነገር ላለመብላት።
ኧረ ተይ፣ እየሳቁብሽ ነው። ተይ።
እውነት እውነት ዶክተር፣ ግን እንጀራ እበላለሁ። እንጀራ።
ጠንቃቃ ነኝ ያልሽውን ይሄንን ነው?
እ?
ጠንቃቃ ነኝ ያልሽውን ስኳር መተውሽን ምናምን ነው ጠንቃቃ ነኝ ያልሽው?
ወደ አትክልቱ ነው የማደላው። እንግዲህ።
ተይ ተይ፣ እንደሱ አይደለም። ሰውነት ይኸውልሽ፣ አሁን ስለ እንጀራ መብላት መተው፣ ስለ ቆጮ መብላት መተው ምናምን አይደለም። ምግብሽ መች ተመገብሽና ሰውነትሽን መግቢ። መጀመሪያ እሱ ነው የሚቀድመው። ገባሽ አይደል? ምክንያቱም 58 ዓመት ማለት እንግዲህ ወደ ጉርምስና አይደለም እየሄድሽ ያለሽው፣ ወደ እርጅና ነው እየሄድሽ ያለሽው። ወደ እርጅና እየሄድሽ ያለሽው የተራበ ጡንቻ፣ የሟሸሸ ጡንቻ፣ የሳሳ አጥንት ይዘሽ ነው menopause ን አቋርጠሽ እየሄድሽ ያለሽው። እንደ senior ኦችሽን አላየሽም? በእድሜ ከአንቺ ከፍ የሚሉ በድንገት እንደዚህ ተሰብሮ ምናምን ወድቆ ምናምን ብረት ገባ አልሰማሽም?
አዎ፣ አይቻለሁ።
ልክ እንዳንቺ እንደዚህ የማይረባ ምግብ እየበሉ ስለነበረ ነው። እኔ እያልኩሽ ያለሁት ለአጥንትሽ፣ ለቆዳሽ for that matter፣ ለጡንቻሽ፣ ለሁለመናሽ ከምግብ ጋር ተታዋቂ ነው እያልኩሽ ያለሁት። ስለዚህ የምግቡን color እኮ ነው የቀየርሽው አንቺ። ነጭ ነጩን በ brown በ brown በቃ ደስ ደህና ነኝ ምን ችግር አለው? እሱ ነው ጥንቃቄ ያልሽው አይደለም፣ እሱ አይደለም። ምን እያልኩሽ ነው? ቅድም ስናወራም ሰምተሻል። ለሁላችሁም ማውራው ተመሳሳይ ነው። Arthritis ያልሽውን በአጭር ጊዜ ይገላግልሻል። ኮሌስትሮል ያልሽውን በአንድ ጊዜ ልክክ ያደርጋል፣ ወደ normal ይመልሳል። ቦርጭ ያልሽውን ልጅነትሽን ሁሉ ነገርሽን ያስተካክላል። እንግዲህ እኔ information ነው መስጠት የምችለው። ከቻልሽ ከዚህ ሰዓት ጀምሮ bye በያቸው እነ ቆጮ ምናምን እነዚህ እንጀራ ምናምን ያልሽውን ተሰናበቺ እና ከምግብ ጋር ታዋቂ። እኔ እኮ ይኸውልሽ ከመሬት ተነስቼ just እንጀራ መጥፎ ነው ምናምን option እኮ አስቀመጥኩላችሁ። ያንን option ለ58 እሺ almost independent ከሆንሽ ከ20ዎቹ 30ዎቹ almost ለ20 something የሞከርሽው ምግብ ዋጋ አስከፈለሽ። እሱን እየነገርኩሽ ነው። እስቲ እኔ የማወራውን ደግሞ ለትንሽ ቀን ሞክሪና ወደ ኋላ አትመለሺ። ለትንሽ ቀን ሞክሪ። ይኸው comment ላይ ጠብቂያቸው ይጽፉልሻል የሞከሩ ሰዎች። ያን ነው። So እንደ summarize ሳደርግ case ኣችሁ ስኳርም ቢሆን ምግባችሁን ቀይሩ። The same thing ማውራውን case ኣችሁ ግፊት ቢሆንም፣ case ኣችሁ ቦርጭ ቢሆንም፣ lack of energy፣ mental issues for that matter ብዙዎቹ arthritis ቅድም አንቺ ስትይ የነበርሽው የትኛውም chronic illness ምግባችሁን ቀይሩና እዩት። በጣም improve ያደርጋል። Symptom wise እንኳን የ symptom score ኣችሁ improve ያደርጋል። ሌላ ብቅር ገብቶሻል?
ገብቶኛል።
ገብቶሻል። አሁን በደንብ ተማርሽ አይደለ? ጠንቃቃ ነኝ ጠንቃቃ ነኝ የሚሉ ሰዎች ለመጠንቀቅም እኮ ማወቅ ይጠይቃል አይደል? በማናውቀው ነገር ምን ሆነ የምንጠነቀቀው? መፍራት ነው እኮ፣ አንቺ ስትፈሪ ነው የኖርሽው። ስለዚህ ምግብ ጋር ታዋቂ፣ ምግብ quality protein የምንላቸውን በደንብ ብይ። በአንቺ ቤት አሁን ኮሌስትሮል ስላለሽ እንቁላል ምናምን ምናምን የምትይኝ አሁን እንደዚህ ያልሽው እውነት ለመናገር ችግር የለውም። የተወሰነ ጊዜ ከውስጥ አስኳሉን ቀንሺ። ስጋ ከሆነ ቀይ አርጊ። አሳ ቅድም ያልኩትን ሰምተሻል። ዶሮ ከሆነ ቆዳ ከላይ አንሺ፣ ከጎን ጎመን አድርጊ። ጥግብ ብለሽ ብይና ከሳምንት በኋላ ወደኋላ አትመለሽ። Yes.
እሺ ዶክተር፣ በጣም አመሰግናለሁ ዶክተር።
ዩቲዩብ እንግዲህ live ለመግባት ሞክረናል። Technical issue ገጥሞን እያዩ አይደለም። Unmute አድርጎ ምስራቅ ምስራቅ። ፍቅር ሰዎች እያስገባሽ ነው። ሰዓታችን እየሄደ ነው። 3 ሰዓት ተኩል 4 ሰዓት እየሞላ ነው። 3 ሰዓት ተኩል 4 ሰዓት ነው። ወደ 3 ሰዓት እየሄደ ነው ሰዓቱ። ይሰማል። ማነው ገባው?
Hello ዶክተር በሪ።
እንዴት ነህ?
ሰላም ነው ዶክተር?
ደህና ነኝ፣ እግዚአብሔር ይመስገን።
Text አድርጌልሃለሁ። ትንሽ ስኳር አንዳንድ መረጃዎችን እንድትነግረኝ ነበር።
እንተዋወቅ።
ይልማ እባላለሁ ከናዝሬት።
ይልማ፣ እሺ።
ምን አለ መሰለ ዶክተር፣
ቦታ ቀይር።
እ
ቦታ።